ጳውሎስ ሁለት ማንነቶች አሉት። መና የተገኘ ማለት ነው። ዕብራዊ አድርጎ ሲናገር በመገረዙ የሚታበይ ስለ ላቲነኛ ሲሆን ትንሽ ማለት ነው። ለአሕዛብ ነው ማለት ነው። ልክ ጴጥሮስ ለተገረዙት ወገን ወይም ለአይሁዳውያኖች። ጸጋና ሰላም ይብዛላችሁ። የቆላስይስ መጽሐፍ ጥናት ክፍል 4ን ዛሬ እናጠናለን ማለት ነው። መጀመሪያው ክፍል በእግዚአብሔር ፈቃድ የሚለውን ተመልክተን ነበረ። በሁለተኛው የኢየሱስ ክርስቶስ የሚለውን፣ በሶስተኛው ሐዋርያ የሚለውን፣ ዛሬ ደግሞ ጳውሎስ የሚለውን እንመለከታለን ማለት ነው። ቪዲዮውን like በማድረግ እንደዚሁም ደግሞ ቻናሉን subscribe በማድረግ እንዲጀምሩ በጌታ ፍቅር አሳስባለሁኝ። የቆላስይስ መጽሐፍ ጥናት ምዕራፍ 1 ከቁጥር 1 እስከ 2 ያለውን በጌታ በክርስቶስ ኢየሱስ ስም አነባለሁ። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ፣ ጢሞቴዎስም ወንድሙ፣ በቆላስይስ ስለሚኖሩ ቅዱሳን በክርስቶስ ለታመኑ ወንድሞች ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋ ሰላም ይሁን በማለት ይናገራል ማለት ነው። በዚህ ክፍል ላይ እንግዲህ የምንመለከተው ጳውሎስ የሚለውን ሲሆን ጳውሎስ የሚለውን ስንመለከት የራሱን የግለሰቡን ማንነት የሚጠቁም ነው ማለት ነው። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ እንደሆነ ተመልክተናል። ስለዚህ ይህ ሐዋርያ የሆነው ግለሰቡ ማነው? ስሙ ጳውሎስ ማለት ነው። ስለዚህ ጳውሎስን ነው የምንመለከተው። ጳውሎስን በምንመለከትበት ጊዜ ጳውሎስ ሁለት ማንነቶች አሉት። ጳውሎስ ሁለት ማንነቶች አሉት። አንደኛው ራሱ ጳውሎስ ተብሎ የተጠራበት ሐዋርያ ከሆነ በኋላ የተጠራበት ማንነት ሲሆን፣ ሁለተኛው ደግሞ ኢየሱስ ክርስቶስን ከማግኘቱ በፊት የነበረ ማንነቱ ማለት ነው። ልክ እኛ ኢየሱስ ክርስቶስን ከማግኘታችን በፊት የነበረ ሕይወት አለን። እንደገና ኢየሱስ ክርስቶስን ካገኘ በኋላ ደግሞ ያለን ሕይወት አለ ማለት ነው። ልክ እንደዛው ሁሉ ጳውሎስም ኢየሱስ ክርስቶስን ካገኘ በኋላ የነበረው ሕይወቱና ኢየሱስ ክርስቶስን ከማግኘቱ በፊት የነበረውን ሕይወት እንመለከታለን ማለት ነው። አንደኛ ኢየሱስ ክርስቶስን ከማግኘቱ በፊት የነበረውን ሕይወት በምንመለከትበት ጊዜ ኢየሱስ ክርስቶስን ከማግኘቱ በፊት የነበረው ሕይወቱ ሳውል ተብሎ የሚታወቅ ሲሆን ሳውል ማለት የስሙ ትርጉም ዕብራይስጠኛ ሲሆን የስሙ ትርጉም በልመና የተገኘ ማለት ነው። ያው ሁላችንም እንደምናውቀው ጳውሎስ የአይሁድ ሰው እንደሆነ ከቢንያም ነገድ እንደሆነ ራሱ በተናገራቸው ክፍሎች እንመለከታለን ማለት ነው። ለምሳሌ በገላትያ መጽሐፍ ምዕራፍ 2 ቁጥር 15 ላይ እኛ በፍጥረት አይሁዳዊ ነን ኃጢአተኞች መሆኑ አሕዛብ አይደለንም በማለት ራሱን እኛ ብሎ ከሌሎች አይሁዳውያን ጋር ጨምሮ ሲናገር እንመለከተዋለን። እንደዚሁም ደግሞ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 22 ላይ ስንመለከት ዕብራዊ ናቸውን? እኔ ደግሞ ነኝ። የእስራኤል ወገን ናቸውን? እኔ ደግሞ ነኝ። የአብርሃም ዘር ናቸውን? እኔ ደግሞ ነኝ። የክርስቶስ አገልጋይ ናቸውን? እያለ ራሱን ዕብራዊ አድርጎ ሲናገር ትመለከቱታላችሁ። ይሄ ብቻ አይደለም። ፊልጵስዩስ መጽሐፍ ምዕራፍ 3 ቁጥር 5 ላይ የሚላችሁ በምትመለከቱበት ጊዜ በስምንተኛው ቀን የተገረዝኩ ከእስራኤል ትውልድ ከብንያም ወገን ከዕብራዊ ዕብራዊ ነኝ፣ ስለ ሕግ ብትጠይቁ ፈሪሳዊ ነበርሁ በማለት ሲናገር ትመለከቱታላችሁ ማለት ነው። ማለትም እዚህ ክፍል ውስጥ እስራኤላዊነቱን ከቢንያም ነገድ መሆኑን፣ ስምንተኛው ቀን ላይ የተገረዘ መሆኑን፣ ዕብራዊ መሆኑን፣ እንደገና ስለ ሕግ እንኳን ከተጠየቀ ፈሪሳዊ መሆኑን ይናገራል ማለት ነው። ስለዚህ ጳውሎስ ኢየሱስ ክርስቶስን ከማግኘቱ በፊት የነበረ ማንነቱ ምን ነበረ? አይሁዳዊ የነበረ፣ በመገረዙ የሚመካ፣ በመገረዙ የሚታበይ፣ ስለ ሕግ ቢጠየቅ ፈሪሳዊ የነበረ፣ ስለ ሽማግሌዎች ወግ ቢጠየቅ ቤተክርስቲያን አሳዳጅ የነበረ። እንደውም በገላትያ መጽሐፍ ምዕራፍ 1 ቁጥር 14 ላይ ለአባቶች ወግ ከመጠን ይልቅ እየቀናው በወገኔ ዘንድ በዘመኔ ካሉት ብዙዎችን በአይሁድ ስርዓት እበልጥ ነበር ይላል። ብዙዎችን በአይሁድ ስርዓት በመመላለስ ምን ነበር? እበልጥ ነበረ። ለአባቶች ወግ እየቀናው። ይህንን እኛም አይተነዋል። ቤተክርስቲያንን ሲያሳድድ በሐዋርያት ሥራ ምዕራፍ 8 ቁጥር 3 ላይ ሄደን ስንመለከት ሳውል ግን ቤተክርስቲያን ያፈርስ ነበረ፣ ወደ ሁሉም ቤት እየገባ ወንዶችንም ሴቶችንም እየጎተተ ወደ ወህኒ አሳልፎ ይሰጥ ነበረ በማለት ይናገራል። ለዚሁም እስጢፋኖስ ሲወገር ልብሳቸውን ሰብስቦ የያዘ እሱ እንደነበረ ሁላችንም እናውቃለን ማለት ነው። ስለዚህ ጳውሎስ ኢየሱስ ክርስቶስን ከማግኘቱ በፊት የነበረ ማንነቱ ፈሪሳዊ የነበረ፣ ሕግ አዋቂ የነበረ፣ ለሽማግሌዎች ወግ የሚቀና፣ ክርስቲያኖችንና ኢየሱስ ክርስቶስን ያሳድድ የነበረ፣ እንደዚሁም ደግሞ እስራኤላዊ የሆነ፣ አይሁዳዊ የነበረ፣ ከቢንያም ነገድ የሆነ፣ በመገረዝ ደረጃ ከተሄደ በስምንተኛው ቀን የተገረዘ፣ እነዚህ ሁሉ የስጋ ትምክቶች የነበሩት፣ በእውቀት የተማረ ማለት ፈሪሳዊ ማለት በጣም የተማሩ ናቸው ማለት ነው። ስለዚህ እነዚህ ሁሉ ነገሮች የነበሩት ነበረ ማለት ነው ኢየሱስ ክርስቶስን ከማግኘቱ በኋላ። ኢየሱስ ክርስቶስን ካገኘ በኋላ የነበረው ማንነቱ ጳውሎስ ተብሎ ነው የተጠቀሰው ማለት ነው። ጳውሎስ ማለት ትንሽ ማለት ነው። በላቲነኛ ነው። ጳውሎስ የሚለው ስም ላቲነኛ ሲሆን ትንሽ ማለት ነው።
ይሄ ስም የተጠቀሰው ለመጀመሪያ ጊዜ በሐዋርያት ሥራ ምዕራፍ 13 ቁጥር 9 ላይ ሲሆን አገልግሎት በጀመረበት ጊዜ ነው ይሄ ስም የተጠቀሰው ማለት ነው። ጳውሎስ በመንፈስ ቅዱስ ከተለየ በኋላ በመንፈስ ቅዱስ ተልከው ለወንጌል በወጡበት ጊዜ የመጀመሪያውን የወንጌል ስብከት እያደረገ በሄደበት ጊዜ ወይም ደግሞ አገልግሎቱን በጀመረበት ጊዜ ነው ማለት ነው። ይህን ስም ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው ብሎ መዝግቦልናል ማለት ነው። በሐዋርያት ሥራ ምዕራፍ 13 ቁጥር 9 ላይ ተጠቅሷል ጳውሎስ የሚለው ከአገልግሎቱ ጋር ተያይዞ ማለት ነው። ስለዚህ ጳውሎስን ስንመለከት ከአገልግሎቱ ጋር የመጣ ስሙም ሊሆን እንደሚችል እንረዳለን ማለት ነው። ገላትያ ምዕራፍ 2 ቁጥር 8 ላይም ለተገረዙት ሐዋርያ እንዲሆን ለጴጥሮስ የሰራት ለእኔ ደግሞ ለአሕዛብ ሐዋርያ እንዲሆን ሰርቷልና በማለት ይናገራል። እንግዲህ ጳውሎስ ኢየሱስ ክርስቶስን ካገኘ በኋላ ጳውሎስ የሚለውን ስም ብዙ ጊዜ ተጠቅሷል ከዚህ በኋላ ማለት ነው። እና ጳውሎስ ሐዋርያ የተደረገው ለአሕዛብ ነው ማለት ነው። ልክ ጴጥሮስ ለተገረዙት ወገን ወይም ደግሞ ለአይሁዳውያኖች፣ ልክ እንደዚሁ ጳውሎስ ደግሞ ለአሕዛብ ሐዋርያ ይሆን ዘንድ እግዚአብሔር ሾሞታል ማለት ነው። ኤፌሶን መጽሐፍ ምዕራፍ 3 ቁጥር 1 እና 2 ላይ በምንመለከትበት ጊዜ ስለዚህም ስለሆናችሁ ስለ እናንተ ክርስቶስ ኢየሱስ እስር የሆንሁ እኔ ጳውሎስ ለእግዚአብሔር እንበረከካለሁ፣ ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢት በእርግጥ ሰምታችኋልና በማለት እግዚአብሔር ለጳውሎስ ሐዋርያ አድርጎ የሾመው በፈቃዱ እንደሾመው ተመልክተናል። ክፍል 1 ላይ በፈቃዱ ሐዋርያ አድርጎ የሾመበት ሐዋርያነት የአሕዛብ ሐዋርያ ሲሆን ይሄ ሐዋርያነት ደግሞ የእግዚአብሔርን ጸጋ ለአሕዛቦች እንዲመግብ የሚያደርግ ሐዋርያነት ነው ማለት ነው። በዚህ ክፍል ላይም እንደሚናገረው እንደዚሁም ደግሞ በሮሜ መጽሐፍ ምዕራፍ 11 ቁጥር 13 እና 14 ላይ ለእናንተም ለአሕዛብ እናገራለሁ፣ እኔ የአሕዛብ ሐዋርያ በሆንኩ መጠን ሥጋ የሆኑትን አስቀንቼ ምናልባት ከእነርሱ አንዳንዱን አድን እንደሆነ አገልግሎቴን አከብራለሁ በማለት የአሕዛብ ሐዋርያ እንደሆነ ነገር ግን የአሕዛብ ሐዋርያ ቢሆንም አገልግሎቱን በማክበር ብዙ ወገኖች የሆኑትን ማለትም እስራኤላውያኖችን፣ አይሁዳውያኖችን ያድን ዘንድ እንደሚሞክር ይናገራል። በሮሜ መጽሐፍ ላይ እንደተናገረው ወንጌል አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው እንደሆነ ተናግሯል ማለት ነው። ከዚህ የተነሳ የሐዋርያው ጳውሎስ ሐዋርያነት የአሕዛብ ሐዋርያነት ሲሆን ነገር ግን በነገስታትም ፊት፣ በአይሁድም ፊት፣ በአሕዛብ ፊት የእግዚአብሔርን ክብር የገለጠ፣ ወንጌልን ያስፋፋ፣ ወንጌልን በብዙ ስፍራዎችና ቦታዎች ላይ ያዳረሰ ሰው፣ በተለይ አሕዛቦች ላይ ያዳረሰ ሰው መሆኑን እንመለከታለን ማለት ነው። በሐዋርያው ጳውሎስ ስም ብቻ የተመዘገቡ በአዲስ ኪዳናችን 14 መጽሐፍቶች አሉ። አዲስ ኪዳን 27 መጽሐፍት ሲኖሩት ከነዚህ ውስጥ 14ቱ መጽሐፍ በሱ የተመዘገቡ ናቸው። አንደኛ ሮሜ መጽሐፍ፣ አንደኛና ሁለተኛ ቆሮንቶስ መጽሐፍ፣ ገላትያ መጽሐፍ፣ ኤፌሶን፣ ፊልጵስዩስ፣ ቆላሲያስ፣ አንደኛና ሁለተኛ ተሰሎንቄ፣ አንደኛና ሁለተኛ ጢሞቴዎስ፣ ቲቶ፣ ፊልሞና፣ ዕብራውያን። እነዚህ 14 መጽሐፍቶች በጳውሎስ ስም የተመዘገቡ የአዲስ ኪዳን መጽሐፍት ናቸው ማለት ነው። ከነዚህ ውስጥ አምስት ያክሉ በእስር ቤት እንደተጻፉ ይታሰባል ወይም ደግሞ ይታመናል። ኤፌሶን፣ ፊልጵስዩስ፣ ቆላሲያስ፣ ፊሊሞና እና ጢሞቴዎስ መጽሐፍ እነዚህ በእስር ቤት እንደጻፋቸው ይታመናል ማለት ነው። ጳውሎስ እንግዲህ ይህንን ያክል ድርሻ ተወጧል በወንጌል ስራ ውስጥ። ጢሞቴዎስ መጽሐፍ ላይም ሲናገር ሩጫውን ሮጫለሁ፣ የክብር አክሊል ተዘጋጅቶልኛል እያለ እንደተናገረ የክርስቶስ ኢየሱስን ሩጫ እንደሮጠ ለዛም ደግሞ አክሊል እንደተዘጋጀለት ያንም ደግሞ ጻድቅ ፈራጅ የሆነው ኢየሱስ ክርስቶስ በዚያን ቀን እንደሚያስረክበው መናገሩን እናስታውሳለን ማለት ነው። ይህ ሁሉ ሆኖ ግን ጳውሎስ ኢየሱስ ክርስቶስን ካገኘ በኋላ በጣም ያለፈባቸው ከ52 በላይ የሚደርሱ መከራዎችን እንዳለፈ በመጽሐፍ ቅዱሳችን ተመዝግቦ ይገኛል ማለት ነው። ይሄ ምን ያክል ለወንጌል የተሰጠ ሰው እንደሆነ፣ ምን ያክል ለእግዚአብሔር የቆረጠ ሰው እንደነበረ፣ ምን ያክል የእግዚአብሔር ጸጋ፣ ምን ያክል የእግዚአብሔር ኃይል እንደበዛለት ያሳየናል ማለት ነው። ለምሳሌ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 23 ጀምሮ ሄደን ብንመለከት እንደ እብድ ሰው ላለሁ እኔ እበልጣለሁ ይልና በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንኩ። አይሁድ አንድ ሲጎለው 40 ግርፋት አምስት ጊዜ ገረፉኝ። አይሁድ አንድ ሲጎለው 40 ግርፋት አምስት ጊዜ ገረፉኝ። ይህ ማለት 195 ጊዜ ተገርፏል ማለት ነው። በጣም ሶስት ጊዜ በበትር ተመታሁ፣ አንድ ጊዜ በድንጋይ ተወገርኩ፣ መርከቤ ሶስት ጊዜ ተሰበረ፣ ሌሊትና ቀን በባህር ውስጥ ኖርኩ፣ ብዙ ጊዜ በመንገድ ሄድኩ፣ በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች ፍርሃት ነበረብኝ። በድካም በጥረት ብዙ ጊዜም በእንቅልፍ በማጣት በራብ በጥም ብዙ ጊዜም በመጦም በብርድና በራቁትነት ነበርኩ።
በማለት ይናገራል ማለት ነው። እነዚህን ሁሉ መከራዎች ያለፈ ሰው ነው። እነዚህን ሁሉ መከራዎች ለወንጌል ሲል የተቀበለ፣ ወንጌልን እኛ ጋር ለማድረስ ሲል የተጋደለ፣ የክርስቶስ ኢየሱስን ተልኮና የክርስቶስ ኢየሱስን ሐዋርያነት ጠንቅቆ የፈጸመና የተወጣ ሰው መሆኑን እንመለከታለን ማለት ነው ጳውሎስ። ስለዚህ ጳውሎስ የሚለውን በምንመለከትበት ጊዜ ይሄኛውን የጳውሎስን ሕይወት የሚያሳይ ነው ማለት ነው ጳውሎስ የሚለው። ለዛሬ የነበረን ክፍል ይህን ይመስላል። የጳውሎስን ታሪክ ግን በጣም በሰፊው በረዘም ባለ ጊዜ ውስጥ አድርጌ ለቃለሁኝ። ጳውሎስ ከእያንዳንዳችሁ ጋር ይሁን። ክብር ለጌታ ለክርስቶስ ኢየሱስ ይሁን። ቪዲዮ ብዙዎች ጋር እንዲዳረስ like እንድታረጉ እንደዚሁም ደግሞ subscribe እንድታረጉ በጌታ ፍቅር አሳስባለሁ። የጌታ ጸጋ ከእያንዳንዳችሁ ጋር ይሁን።